ሰላም ሰላም ውድ ተመልካቾቻችን፣ አህመድ እባላለሁኝ። የዛሬ example እንሰራለን። Like፣ share፣ subscribe ማድረጋችሁ እንዳይለየን ነው የምንለው ማለት ነው። በዚህ አጋጣሚ ለፊዚክስ tutor ማለት ነው፣ ለፊዚክስ lecture grade 11 students ተብሎ የተሰራ አለ። For grade 11 student ተብሎ የተሰራው ለዩኒቨርሲቲ ተማሪዎችም ለመጀመሪያ ዓመት ማለት የሚሆን ስለሆነ ያንን መከታተል ትችላላችሁ ማለት ነው። ወደ ዛሬው ትምህርታችን እንሄዳለን ማለት ነው። Example ነው የምናየው ዛሬ። Let P and Q be any two proposition ነው የሚለን። Let P እና Q የሚባሉ ሁለት proposition ኖች ቢኖሩ ማለት ነው። Construct one truth table for each of the following pairs of compound proposition and compare their truth value ነው የሚለን። እንግዲህ ምንድን ነው፣ በአንድ table ስሯቸው ነው የሚለን። ያ ማለት ነው A ን ለምሳሌ ስንመለከት P implies Q ን እና negation of P or Q ን በአንድ ላይ ትሰሩታላችሁ፣ ስሩት ነው የተባልነው ማለት ነው። B ም በተመሳሳይ negation of P or Q ማለት ነው፣ the bracket ማለት ነው። ከዛ ይህንን በተመሳሳይ table ላይ ነው የምንሰራው። ከማን ጋር እናነጻጽራለን? Negation of P and negation of Q ጋር እናነጻጽራለን ማለት ነው። ከዛ compare አድርጎ ነው የሚለን ማለት ነው፣ እዚህ ላይ እንደሚነግረን ማለት ነው። C ም በተመሳሳይ ሁኔታ P implies Q ን እና negation of Q implies negation of P ን እናነጻጽራለን ማለት ነው። በአንድ truth table ሰርተን ማለት ነው። D ን ደግሞ ስንመለከት ምንድን ነው፣ P implies Q ን እና Q implies P ን እንደዚሁ በአንድ truth table እንሰራቸውና ከዛ በኋላ እናነጻጽራቸዋለን ማለት ነው። ግንኙነታቸው ምንድን ነው የሚለውን ነገር፣ ያመሳስላቸዋል ወይስ ያለያያቸዋል የሚለውን ነገር እያየን እንሄዳለን ማለት ነው። ስለዚህ የመጀመሪያውን A ን እንመልከት። A ን ስንመለከት ምንድን ነው፣ ልክ እንደዚህ ነው የምንሰራው። P አለ፣ Q አለ። ይሄ proposition ኣችን ማለት ነው። እንግዲህ truth table አሰራር ያን ታክል ቀላል ስለሆነ ይሄው የተሰራው ነው የምናየው ማለት ነው። P ን true አደረግን፣ true true፣ ይኸው possible combination ማለት ነው። ከዚህ ቀደም እንዳወራነው ማለት ነው። ይኸው ሁለት ስለሆኑ ያሉት እዚህ ላይ እንደምንመለከተው ማለት ነው። P እና Q ሁለት ናቸው። ሁለት proposition ኖች ስላሉን ምን ያክል possible value ነው የሚኖረው ማለት ነው? Two the power of two ማለት ነው አይደለ? Two the power of two ማለት ደግሞ አራት ማለት ነው። ይኸው ይሄኛው አንድ፣ ይሄኛው ሁለት፣ ይሄኛው ሶስት፣ ይሄኛው አራት ማለት ነው። ነገር ግን row ኣችን ግን፣ I mean column ኣችን የሚሆነው ግን ሁለት ነው የሚሆነው ማለት ነው። ምክንያቱም P እና Q ሁለት ስለሆኑ ማለት ነው። ሶስተኛ ቢኖር ኖሮ፣ R ቢኖር ኖሮ ሶስተኛ column ይኖረን ነበረ ማለት ነው። ስለዚህ possible combination ማለት ይሄ ነው ማለት ነው። True true፣ ይሄው true አደረግን፣ true false አደረግን፣ false true አደረግን፣ false false አደረግን ማለት ነው። ይሄ እንግዲህ combination ኑን ለማወቅ መጀመሪያ ላይ ሁለት ሁለት true true ወደታች እንሄዳለን ማለት ነው። ቀጣይ እንደገና ደግሞ የመጨረሻዎቹ እንደገና ሁለቶቹ false ነው የመጀመሪያው column ማለት ነው። Q ን ስንመለከት ደግሞ እንደዚሁ true false true false true false እያልን ነው የምንሄደው ማለት ነው። አሁን ሶስት ሲሆንሳ የሚለውን ነገር ቀጣይ የምንሰራው ስለሆነ፣ ቀጣይ ቪዲዮዎች ላይ የምንሰራው ስለሆነ እዛ ላይ የምናየው ይሆናል ማለት ነው። በዚህ ጊዜ ሁለት አደረግን፣ እዚህ ላይ ሁለት true true ስናደርግ ከዛ ሁለት false false በአንድ ላይ እናደርጋለን። እዚህ ላይ ደግሞ true false true false እያልን እንሄዳለን ማለት ነው። ይሄ ለመያዝ እንዲመቻችሁ ነው ይሄን የምነግራችሁ ማለት ነው። ከዛ negation of P ን እንሰራለን። ምክንያቱም ምን ስለሚያስፈልገን፣ ይሄኛውን ለመስራት negation of P ያስፈልገናል። ይሄኛውን ለመስራት negation of P ስለሚያስፈልግ ይኸው negation of P ሰራን ማለት ነው። Negation of Q ን ለምን አንሰራም? ምክንያቱም negation of Q እዛ አያስፈልገንማ። ስለዚህ negation of P ን እዚህ ላይ እንሰራለን ማለት ነው። የ true negation ምንድን ነው? False ነው። ይኸው false ብለን ጻፍን። ከዛ አሁንም የ true negation ምንድን ነው? False ነው። አሁንም የ false negation ምንድን ነው? True ነው። የ false negation ምንድን ነው? True ነው። እዚህ ላይ ጻፍን ማለት ነው። ከዛ በኋላ ምን እንሰራለን? P implies Q ን እና ይሄኛውን እንሰራለን ማለት ነው። መጀመሪያ ላይ P implies Q ን እንስራ። P implies Q ን ስንሰራ ምንድን ነው? True እዚህ ላይ አለ። True bi-implies true ምንድን ነው የሚሆነው? True ነው የሚሆነው። ይኸው true ብለን ጻፍን ማለት ነው። False የሚመጣው መቼ ነው ብለን ስለተነጋገርን true implies false ከሆነ ብቻ ነው false የሚሆነው ብለን ስለተነጋገርን ማለት እዚህ ላይ ሁለተኛው ላይ እንደምናየው ማለት ነው። True implies false ምንድን ነው የሚሆነው ማለት ነው? False ይሆናል። False implies true ምን ይሆናል? True ነው የሚሆነው። False implies false ምንድን ነው? True ነው የሚሆነው። False የሚሆነው መቼ ብቻ ነው? True implies false ከሆነ ብቻ ነው ብለን ተነጋግረናል implies ላይ። እሺ፣ ይሄንን true false true true መጣልን ማለት ነው። አሁን ቀጣይ ማን እንስራ? Negation of P ን እና Q ን እንስራ። Negation of P or Q ን ማለት ነው። ስንሰራ ምንድን ነው? Negation of P ማን ነው? False። Q ማን ነው? True። ስለዚህ false or true ማለት ነው true ነው። ይህን true ጻፍን ማለት ነው።
እሺ፣ false እዚህ ላይ ማለት ነው። ምክንያቱም negation of P or Q አይደል የተባልነው። False or false ምንድን ነው የሚሆነው? False ነው የሚሆነው በ or ጊዜ። ምክንያቱም or false የሚሆነው ሁለቶቹም false ስለሆኑ ብቻ ነው ሲሆኑ ብቻ ነው ብለን ስለተነጋገርን ማለት ነው። እሺ፣ ሌላው ምንድን ነው? True or true ምንድን ይሆናል? True። ይኸው true ጻፍን። I mean እዚህ ላይ true ጻፍኩኝ ማለት ነው። እሺ፣ true or false ሳ ምንድን ነው የሚሆነው? አሁንም true ይሆናል ማለት ነው። ስለዚህ እዚህ truth value ዎቹ ምን መጣ? True, false, true, true። ከነዚህ አሁን ምን ምን ተረዳን? እዚህ ላይ አሁን እነዚህንና እነዚህን truth value እና ይህን truth value ተመልከቱት። ይህን ስናያቸው they are the same፣ ተመሳሳይ ናቸው። ስለዚህ they are equivalent ብለን እናወራለን ማለት ነው። ስለ equivalent ቀጣይ definition እንሰጣለን ቀጣይ ቪዲዮዎች ላይ ማለት ነው። ነገር ግን አሁን example ላይ ስንሰራ ይኸው they are equivalent እንላለን ማለት ነው። እኩል ናቸው ማለት ነው። They are ስለዚህ አንዱን በአንዱ ላይ መተክተን መስራት እንችላለን ማለት ነው። ስለዚህ እዚህ ላይ observe that both P implies Q and negation of P or Q have the same truth value ማለት ነው። ልክ እንደዚህ ተደርጎ ከተሰጠን፣ P implies Q ተብሎ ከተሰጠን እኛ ወደዚህ መቀየር እንችላለን ማለት ነው። ለ simplification አስፈላጊ ከሆነ ማለት ነው። ስለዚህ they are equivalent ነው የምንለው ማለት ነው ይሄንን። Okay፣ B ን እንመልከት ደግሞ። B ን ስንመለከት ደግሞ እንደዚሁ አሁንም ተመሳሳይ ስለሆነ ይኸው truth እንትኑ possible combination ኑ ተመሳሳይ ስለሆነ ይኸው ልክ እንደዚህ ጽፌ ያለሁኝ። ከዛ ደግሞ negation of P ን እና negation of Q ያስፈልጉናል እዚህ ላይ እንደምናየው አይደለ? ያስፈልጉን የለ? እዚህ ላይ ይኸው negation of P ን እና negation of Q ን እዚህ ላይ ጻፍን ማለት ነው። እሺ፣ የ true negation ምንድን ነው? False ነው። የ true negation ምንድን ነው? False ነው። የ false negation ምንድን ነው? True ነው። እዚህ ላይ ጻፍኩኝ። የ false negation ምንድን ነው? True ነው። እሺ፣ የ true negation ምንድን ነው? False ነው። የ Q ን አሁን እየሰራ ያለሁት በነገራችን ላይ ይሄን Q ነው የምንመለከተው። የ true negation ምንድን ነው? False ነው። የ false negation ምንድን ነው? True ነው። የ true negation ምንድን ነው? False ነው። የ false negation ምንድን ነው? True ነው ብለን ጻፍን ማለት ነው። ከዛ ቀጣይ የምንሰራው ምንድን ነው? P or Q ን እንሰራለን ማለት ነው። ከዛ P or Q ን ከሰራን በኋላ negate እናደርገዋለን ማለት ነው። ስለዚህ መጀመሪያ ላይ P or Q ን እንሰራለን ማለት ነው። P or Q ምንድን ነው? True or true ስንመለከት ይኸው true፣ true or true true እዚህ ላይ ጻፍኩኝ ማለት ነው። Okay፣ ቀጣይ ደግሞ ምንድነው? True or false ይሄን እንመለከታለን ማለት ነው። True or false ምንድነው? True ነው። False or true ምንድነው? True ነው። False or false ምንድነው? False ነው። እዚህ ላይ ጻፍኩኝ ማለት ነው። ከዛ በኋላ ምንድነው የማደርገው? Negate ማድረግ፣ negation መስራት ወይንም not ማድረግ ማለት ነው። ይሄ true ነበር አይደለ? ይሄ negation ምንድን ይሆናል? False ይሆናል። የዚህኛው true ነበረ፣ ይሄ negation ምን ይሆናል? False ይሆናል። የዚህኛው true ነበረ፣ ይሄ negation ሲሆን ምን ይሆናል? ይሄ false ይሆናል። ይሄ false ነበረ፣ negation ሲሆን ምን ይሆናል? ይሄ true ሆነ ማለት ነው። እንግዲህ ስራችን እየጨረስን ነው ማለት ነው። ቀጣይ የምንሰራው ምንድን ነው? ቀጣይ የምንሰራው ማለት ነው። አሁን ይሄንን ሰራን አይደለ? አሁን ይሄንንና ይሄንኛው ነው የምናነጻጽረው ማለት ነው። እሺ፣ ቀጣይ ማንን እንሰራለን? Negation of P ን እና negation of Q ን በ and አያይዘን ማለት ነው። በ and ሲያያዙ ይሄንኛውን እንመልከት። False and false ምንድን ነው የሚሆነው? ሁለት false ኦች በ and ከተያያዙ false ነው የሚሆነው ብለን ተነጋግረናል። ምክንያቱም and ስለሆነ ማለት ነው። እሺ፣ false and true ከሆነም እንደዚሁ በተመሳሳይ ሁኔታ false ነው የሚመጣው ብለን ተነጋግረናል። እሺ፣ true and false ም ቢሆን እንደዚሁ false ነው የሚመጣው ብለናል። True የሚመጣው መቼ ነው? True and true ብቻ ሲሆን ማለት ነው። በ and ጊዜ ልክ እንደዛ ነው ብለን ስለተነጋገርን ማለት ነው። ከዛ ይኸው true ብለን ሄድን ማለት ነው። ስለዚህ እናነጻጽራቸው እስቲ። False, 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 true፣ false, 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 true። ይኸው false, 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 true, true። They are the same አይደለ? ተመሳሳይ ናቸው። ስለዚህ ተመሳሳይ ናቸው ማለት they are equivalent ብለን እናወራለን ማለት ነው። ስለዚህ አንዱን በአንዱ ቦታ መተካት እንችላለን ማለት ነው። ይህንን ቀጣይ የምናየው ነገር ነው። De Morgan's law ተብሎ ይጠራል። እዛ ላይ የምናየው ይሆናል ማለት ነው። Anyhow ግን they are equivalent አንዱን በአንዱ ላይ ተክታችሁ መስራት ትችላላችሁ ማለት ነው። ይሄ ማለት ይሄኛው ማለት ነው። ምንም ችግር የለው ማለት simplification አንዱን በአንዱ እየተካን simplify ማድረግ እንችላለን ማለት ነው። Okay፣ ወደ C እንሂድ እስቲ። ወደ C ስንሄድ ደግሞ እንደዚሁ በተመሳሳይ ሁኔታ P implies Q ን እና negation of Q implies negation of P ነው የምንመለከተው ማለት ነው። ስለዚህ possible combination ኑ ልክ እንደዚህ ነው። ይህን ቅድም ስላወራሁት ማለት ነው። Negation of P ን መስራት ያስፈልገናል። ምክንያቱም negation of P እዚህ ላይ ያስፈልገናል። Negation of Q ንም እንደዚሁ ስለሚያስፈልገን ማለት ነው። እሺ፣ negation of P ምንድን ነው? የ true negation ምንድን ነው? False ነው። የ true negation ምንድን ነው? False ነው። የ false negation ምንድን ነው? True ነው። የ false negation ምንድን ነው? True ነው አይደለ? የ negation of Q ን ደግሞ እንመለከት ይሄንን ማለት ነው። እሺ፣ የ true negation ምንድን ነው? False ነው። የ false negation ምንድን ነው? True ነው። የ true negation ምንድን ነው? False ነው። የ false negation ምንድን ነው? True ነው አይደለ? ስለዚህ ቀጣይ የምንሰራው ማንን ነው? P implies Q ን እናያለን ማለት ነው። P implies Q false የሚሆነው መቼ ነው? P False ሆኖ፣ I mean P true ሆኖ Q false ከሆነ ብቻ ነው ብለን ተነጋግረናል። ስለዚህ እንመልከተው እስቲ። True implies true true ብለን ጻፍን። True implies false ከሆነ false ነው የሚሆነው ብለን ተነጋግረናል ከዚህ ቀደም ማለት ነው። እሺ፣ false implies true ማለት ነው true ነው። False implies false ማለት ነው true ነው። ስለዚህ ይሄንኛውን truth value ይሄን ሰራን ማለት ነው። ቀጣይ የምንሰራው ማለት ነው negation of Q implies negation of P ነው። እዚህ ላይ ልብ በሉ፣ ተቀያይረዋል። P እና Q ተቀያይረዋል። Normal እዚህ ላይ negation አይደለም የከተትነው። እዚህ ላይ negation፣ እዚህ ላይ negation አይደለም። Q ን እና P ን አቀያይረን ከዛ በኋላ negation ያደረግነው ማለት ነው። Okay, negation of Q ን እንመልከት። Negation of Q ምንድን ነው? False ነው። False implies, I mean እዚህ ላይ ነው የምንመለከተው። False implies false አይደለ? False implies false ምንድን ነው? True ነው አይደለ? እሺ፣ እዚህ ላይ እንመልከት ደግሞ አሁንም true implies false ምንድን ነው? False ነው። ምክንያቱም ከዚህ ነው የምትጀምሩት። አሁንም ልብ ማለት የሚጠበቅባችሁ ከዚህ ነው የምትጀምሩት፣ ከዚህ እንዳትጀምሩ። ከዚህ ከጀመራችሁት ግራ ነው የምትጋ እንትን ትክክል አይደለም የሰራችሁት ማለት ነው። የምትሰሩት ከዚህ ትጀምራላችሁ። ከዛ true bi-implies false ሲሆን ከዚህ ነው፣ ይሄ ነው መነሻችን። ስለዚህ false true implies false ማለት ነው false ነው ብለን ተነጋግረናል። እሺ፣ false implies true ምንድን ነው? True ነው። እሺ፣ true implies true ምንድን ነው? True ነው። ስለዚህ እስቲ እናነጻጽራቸው እስቲ እነዚህን ራሳቸው ማለት ነው። True ሲሆን true ነው። False ሲሆን false ነው። True ሲሆን true ነው። True ሲሆን true ነው። ስለዚህ they are the same፣ ተመሳሳይ ናቸው ማለት ነው። ስለዚህ they are equivalent ብለን እንጽፋለን ማለት ነው። Both observe that both P implies Q and negation of Q implies negation of P have the same truth value, then they are equivalent ብለን እናወራለን ማለት ነው። D ን እንመልከት። D ን እንመልከት። D ን ስንመለከት በተመሳሳይ ሁኔታ possible combination ኑ ልክ እንደዚህ ነው የሚሆነው። ከዛ ማንን እንሰራለን? P implies Q ን እንስራ። True implies true true አይደለ? True implies false ምንድነው? False ነው የሚሆነው ብለን ተነጋግረናል። ምክንያቱም ይሄ false ሆኖ ይሄኛው true ከሆነ፣ ይሄ true ሆኖ ይሄኛው false ከሆነ false ይሆናል ብለን implies ጊዜ ያወራነው ማለት ነው። False implies true ምንድን ነው? True ነው። ይሄኛው false ሆኖ Q ደግሞ true ከሆነ true ነው የሚሆነው ብለን ስለተነጋገርን ማለት ነው። False implies false ማለት ነው true ነው። False የሚመጣው P implies Q መቼ ነው ብለን ስለተነጋገርን ይሄ true ሆኖ ይሄኛው false ከሆነ ብቻ ብለን ስለተነጋገርን ማለት ነው። Okay, ሲገላበጥስ ይሄ Q implies P ቢሆንስ የሚለውን እንመልከት። True implies true ምንድን ነው የሚሆነው? True ነው የሚሆነው። False implies true ምንድን ነው የሚሆነው? True ነው የሚሆነው። እዚህ ላይ አሁን ተገላበጠ አይደለ? ምክንያቱም መጀመሪያ ላይ ማን ስለቀደመ? False ስለቀደመ ማለት ነው። ይሄ false ይሄ true ከሆነ true ነው የሚሆነው ማለት ነው። Okay, ከዛ ምንድነው true implies false ምን ይሆናል ማለት ነው? False ይሆናል። እዚህ ላይ አሁን እዩት። ምክንያቱም ይሄ true ነበረ፣ ይሄኛው false ሲሆን ምን ይሆናል? False ይሆናል ብለን ስለተነጋገርን ማለት ነው። False, I mean false implies false ምንድን ነው? True ነው አይደለ? ስለዚህ truth value ዋችን እናነጻጽር። True ሲሆን true፣ ይሄ የመጀመሪያው ትክክል መጣልን፣ የመጀመሪያው table ማለት ነው። Okay, false ሲሆን true መጣ። እዚህ ላይ ተቀያየሩ አይደለ? እኩል አልመጡም። False false ነበር መምጣት ያለበት they are equivalent ለማለት ማለት ነው። True ስናደርግ ይሄኛው false መጣብን። They are not the same አይደለ? ስለዚህ they are not equivalent ብለን እናወራለን ማለት ነው። Observe that P implies Q and Q implies P don't have the same truth value ማለት ነው። Truth table ኡ ተመሳሳይ አይደለም ማለት ነው። የዚህ truth table ኡ ይሄ ነው፣ የዚህ truth table ደግሞ ይሄ ነው። ስለዚህ they are different፣ ተመሳሳይ አይደሉም ማለት ነው። ስለዚህ ይሄንን በዚህ እንጨርሳለን ማለት ነው። Like፣ share፣ subscribe አድርጉልን። አሁንም comment ኣችሁንም ጻፉልን። የእናንተ comment እኛ ማስተካከል ያለብን ነገር ካለ እንድናስተካከል ያገለግለናል ማለት ነው። ይሄን ነው የምለው። እናመሰግናለን።